አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀዲያ ሀቂቱ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደስ በሚል ዜና ተከስቻለሁ ማለት ነው። በጣም ነው ደስ ያለኝ። እንኳን ደስ ያላችሁ ሁሉም ሙስሊም ማህበረሰብ ላለውኝ ማለት ነው። ዛሬ አንድ ደስታ ሰምቼ ነው እና ኡስታዝ አቡበከር አህመድ እንግዲህ የኢትዮ ሙስሊም አንድነት ያኔ በቃ ዋና ዋና ሆነው ተሹመዋል ማለት ነው። ወላሂ በጣም ነው እኔ ደስ ያለኝ። ኢንሻአላህ ኢንሻአላህ በሀገራችን ፍትህን ሸሪያችን በደንብ በደንብ እንደሚሰራበት ተስፋ አደርጋለሁ ማለት ነው። አቡበከር አህመድ እንግዲህ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ዋና ኃላፊ ሆነው ተሹመዋል ማለት ነው። ማሻላ ተባረካላ፣ ማሻላ ተባረካላ። ኡስታዝና እንኳን ደስ አለህ እንላለን። ለተጨቆነው ለአማራ ሙስሊሞች፣ በየቦታው ላሉ ሙስሊሞች ፍትህን ታሰፍናለህ ብዬ ትሰራለህ ብዬ ጠብቃለሁ። ኢንሻላ ከውድ ጓደኞችህ ጋራ እንዲሁም ከማህበረሰቡ ጋራ ሆነህ ኢንሻአላ ኢንሻአላ የተሻለ ነገር እንደምታመጣ፣ ለውጥ እንደምታመጣ ተስፋ አደርጋለሁ። ቅን ሀሳቢ ነህ። ለሀገርህ ብዙ መስዋዕት ያረክነህ፣ ለድንህ ብዙ መስዋዕት ያረክነህ፣ ኢንሻአላ እንጠብቃለን። አዎ፣ አንድ ነገር ኃላፊነት ሲወሰድ መስዋዕትነትን ይጠይቃልና ብዙ ነገሮችን ከስራህ ጋራ ከራስህ ህይወት ጋራ እንትን እንደሚልብህ እናውቃለን። ግን ቢሆንም ለእኛ ታስፈልገናለህ። አልሐምዱሊላህ ሱማ አልሐምዱሊላህ። ወላሂ በጣም ነው ደስ ያለኝ እና እንዲህ ይላል ማለት ነው። ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ዋና ኃላፊ ሆነው መሾማቸው ተገለጸ። የፌዴራል መጅልስ ፕሬዝዳንት ልዩ አማካሪ በመሆን ሲያገለግሉ የቆዩት ኡስታዝ አቡበከር አህመድ በጠቅላይ ምክር ቤቱ ውስጥ ያለውን ክፍተት ባላቸው ልምድና ተሞክሮ እንዲያስተካክሉ በሚል የጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ በመሆን ፕሬዝዳንቱ ተሹመዋል። ሹመቱን የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ሲሆኑ የሰጡት ኃላፊነቱን በቅንነትና በታማኝነት ይወጡ ዘንድ በሹመት ደብዳቤያቸው ላይ ጠይቀዋል ይላል ማለት ነው። በጣም ደስ ይላል። አባ እንግዲህ አባ ሀጂ ኢብራሂምም እናመሰግናለን። እስካሁን እንግዲህ ሲለፉ ሲደክሙ ነበር፣ እድሜው ሳይገድበውት ሲለፉ ሲደክሙ ነበርና አባ ሀጂም እናመሰግናለን። ኡስታዝ አቡበከር አህመድም ደግሞ በተሻለ ሁኔታ ኢንሻአላህ የኢትዮ ሙስሊም አንድነትን እንግዲህ የሚያጎላ፣ አንድነታችንን የሚያበረታታ፣ እንደዚሁም ደግሞ በኒቃብ በእህቶቻችን ላይ የሚደርሰው ብዙ ነገሮች እየደረሱባቸው ነው እና እነዛን ችግሮች እንደሚፈታ ኢንሻአላህ እንጠብቃለን። ያ ረብ ያ ረብ ኢንሻአላህ ከምር እና በጎንደር ለራሱ ያሉት እንደዚሁም ደግሞ በትግራይ ያሉ ሙስሊም ኡመተ ሙስሊማ፣ እንደዚሁም ጎጃም ውስጥ እንደዚሁ አንዳንድ ቦታ ላይ በሞጣ አካባቢ ያሉ ሙስሊሞች እየተጨቆኑ ነው እና ያሉት ለነዛ ራሱ መፍትሄ እንደሚመጣ ተስፋ አደርጋለሁኝ። እና ኡስታዝነ እንኳን ደስ ያለዎት፣ እኛ ደስ ብሎናል። በቃ መልካም የስራ ዘመን ይሁንልዎት እንላለን ማለት ነው። መልካም የስራ ዘመን ተመኘን። ኢንሻአላህ የተሻለ ነገር እንጠብቃለን። አላህ ሱብሃነሁ ወተዓላ ሀገራችን ሰላም እኛንም ሰላም ያድርገን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።